ወደ ለውጡ በ2010 ከመምጣታችን በፊት ቀደም ብሎ የነበሩ የለውጥ ጥያቄና የለውጥ ምልክቶች በድርጅቱ ውስጥም ከድርጅቱ ውጪ በህብረተሰቡም ይነሱ የነበሩ ነገሮችን ማየት መቃኘት በጣም ተገቢ ነው። ምክንያቱም በእኔ እምነት ለውጡ የመጣውና ለውጡ ይመጣ ዘንድ የግድ ያለው 2004 2010 የሆኑ ነገሮች፣ የተከሰቱ ክስተቶች፣ ግጭቶች ብቻ አይደሉም። ልክ ይህን ጉዳይ በትክክል ለመመርመር አንድ ምሳሌ መውሰድ በጣም ተገቢ ይመስለኛል። ይሄ ምንድነው? ዝናብ በአንድ ቀን ብድግ ብሎ፣ በአንድ ቀን ዳምኖ፣ በአንድ ቀን አይዘንብም። የሆነ ጊዜ ያህል የራሱን ሂደት መጠበቅ አለበት። ውሃው ተኖ፣ የተነነው ውሃ ቀዝቅዞ ዳመናውን መሸከም ሲያቅተው ወደ መሬት ይዘንባል። ስለዚህ ዝናብ የመሬት ውሃ ወደ ሰማይ ተኖ ቀዝቅዞ ለመዝነብ ሂደት እንደሚጠይቀው ሁሉ በለውጥ ሂደቱም ውስጥ ነገሮች ተከማችተው ጥያቄ ሆነው ቆይተው ካልተፈቱ ሌላ ጥያቄ እንዲወልዱ እድል ከተሰጣቸው፣ ሌላ ቅሬታ እንዲፈጥሩ እድል ከተሰጣቸው፣ እነዚህ ሄደው ሄደው ወደ ግጭት እና ሌላ ለውጥ የግድ ማለታቸው አይቀሬ ነው። ከዚህ አኳያ ስንመለከት ወደ 2010 ከመድረሳችን በፊት እኔ እንደማስታውሰው በብአዴን ውስጥ 2005 2006 አካባቢ እንገመግም ነበረ። ስንገመግም በወቅቱ የተለያየ ሰው የተለያየ አተያይ ይኖረዋል። አንዳንዱ የሚታዩ ምልክቶችን፣ ችግሮችን፣ በድርጅቱም ውስጥ ያሉ የዲሞክራሲ ምህዳር መጥበብ፣ ጸረ ዲሞክራሲያዊነት እየገነገነ መምጣት፣ አለመደማመጥ፣ የበላይነትና የበታችነት መኖር፣ አድራጊና ፈጣሪነት መኖር፣ ሌላው ባይተዋር መሆን፣ እነዚህ የቆዩ ከድርጅቱ አመሰራረት እና አነሳስ ባህሪም ጋር የተያያዙ ችግሮች እንደ ችግር የሚታዩበት፣ ከዛም ባሻገር ደግሞ በህብረተሰቡ ውስጥ ልዩ ልዩ ቅሬታዎች እየተፈጠሩ ድርጅቱ እነዚህን የህብረተሰቡን ቅሬታዎች የማይፈታ መሆኑን በዝርዝር የሚያዩ፣ የሚተነትኑ፣ የለም እነዚህ ችግሮች አይደሉም፣ እነዚህ ችግሮች ሌላ መልክ ነው ያላቸው ብለው ደግሞ በሌላ መልክ የሚያዩ አመራሮች በትግል የሚደረግበት ወቅት ነበረ። ነገር ግን የበሰለና የጠነከረ አልነበረም። ይሄ በአማራ ክልል 2005ም 6ም በተለያዩ አካባቢዎች ግጭቶች የሚስተዋሉባቸው፣ ጥያቄዎች የሚነሱባቸው፣ ሰልፎች የሚደረጉበት፣ አልፎ አልፎም ስራ የሚቆምበት እና ግጭቶች የሚሰፉበት፣ ጥያቄዎች የሚነሱበት ሁኔታ እየሰፋ የመጣበት አንድ ገጽታ ነበር እንደሆነ አስታውሳለሁ። ይሄ ብቻ ሳይሆን ደግሞ በኦሮሚያም በአምቦ፣ በወሊሶ ግጭቶች የሚስተዋሉበት፣ አመጾች የሚታዩበት እና ጥያቄዎች የበረቱበት ሁኔታ የነበረ እና ይሄንን በድርጅት ደረጃ ይነሳና ይገመገም የነበረበት፣ ይተነተን የነበረበት፣ ከዛም አልፎ የተደራጀ ዘረፋ፣ ሌብነት የሚሰማበት፣ የመንግስት አገልግሎት በእጅ መንሻ የሚሰጥበት ሁኔታ እየተስተዋለ ነው የሚሉ ድምጾች በድርጅት ውስጥ የሚሰሙበት፣ ህብረተሰቡ የመንግስትን አገልግሎት በተገቢ ሁኔታ አያገኝም የሚሉ ጥያቄዎች እየሰፉ የመጡበት፣ ከዛም ባለፈ የፍትሐዊ የኢኮኖሚ ተጠቃሚነት ጥያቄ እየሆነ የመጣበት፣ እነዚህ ጥያቄዎች በሰፋና በጠለቀም በትንሹም ሲነሱ የነበሩበት ወቅት ነበረ። ከዚያ አልፎ ነው እንግዲህ እንዲህ በሆነበት ሁኔታ ነው የ2007 ምርጫ ደርሶ ወደ ምርጫ የተገባው። አስታውሳለሁ። ወደ ምርጫውም ሲገባ ኢህአዴግን ህዝቡ ባመጣቸው መልካም ስራዎች ረክቶ ሳይሆን ተስፋ አድርጎ ሊመርጠው ይችላል የሚል ትንታኔ ነበር። I think ይሄ ትንታኔ ትክክል ይመስለኛል። ምክንያቱም ህብረተሰቡ በኢህአዴግ ታሪክ የመጡ ስኬቶችን በኢኮኖሚ፣ በመሰረተ ልማት፣ በማህበራዊ ዘርፍ፣ በሁሉም ረገድ የታዩ ለውጦችን ተስፋ በማድረግ እንከኖችና ድክመቶች ደግሞ ይሻሻላሉ፣ ይታረማሉ በማለት በተስፋ በተሞላ ሁኔታ ወደ ምርጫ ተገብቷል። እነዚህ ስህተቶች አስታውሳለሁ፣ አንጸባራቂ ድሎች አሉን። እነዚህን አንጸባራቂ ድሎች የሚፈታተኑ ፈተናዎች አሉ። እነዚህን ፈተናዎች ግን ማለፍ አለብን የሚል ውይይትም ሰነድም ተጽፎ እንደተወያየን አስታውሳለሁ። በእኛ ደረጃ እንዲህ በሆነበት ሁኔታ ነው እንግዲህ ወደ ምርጫ 97 የተገባው። ምርጫ 97 ግን 100% የምክር ቤት ወንበር አሸንፈን በማግስቱ፣ መንግስት በተመሰረተ በማግስቱ ደግሞ ችግሮቹ እየላሉና እየጠበቡ፣ ህብረተሰቡ ቅሬታው እየተቀረፈ፣ ተስፋው እየለመለመ ሳይሆን እየሄደ ያለው ችግሮቹ እየገዘፉ፣ መደማመጥ እየጠፋ፣ ጸረ ዲሞክራሲያዊነት እየገነገነ፣ የሚነሱ የዴሞክራሲና የሰብአዊ መብት ጥሰቶች እውነትም ተደርገዋል ተብለው የማይታሰቡ ምልክቶች የሚታዩበት፣ አፋኝ ህጎች እየወጡ የዲሞክራሲ ምህዳሩ እያደር እየጠበበ የመጣበት ሁኔታ የነበረ መሆኑን የምናስታውስ ነው። ይሄ በሁለት መልክ ነበር የሚገለጸው። እነዚህን ጥያቄዎች ህብረተሰቡ የሚያነሳቸውን ጥያቄዎች በሰፋና በጠለቀ ሁኔታ የማንሳት ያለማንሳት በአንድ ወገን አለ። ሁለተኛ እነዚህን ጥያቄዎች የሚያነሱ በድርጅት ውስጥም ያለ ጸረ ዲሞክራሲያዊነት እየገነገነ፣ የበላይነት እየታየ፣ የአንድ ድርጅትም የበላይነት አለ ብሎ በስፋት አምርሮን በማንሳት ትግል የተጀመረበት ጊዜ ነበረ። እነዚህ ጥያቄዎች በሚነሱበት ጊዜ አንድም ውስጠ ድርጅት ዲሞክራሲ ይስፋ፣ ሁለትም የህዝብ ጥያቄ ትክክለኛ ጥያቄዎች ስለሆኑ ህዝብ ይደመጥ፣ እንደመጥና እንደማመጥና ችግር እንፍታ በሚል ጥያቄ በሚነሳበት ጊዜ ከኛ አኳያ በቀድሞ በብአዴን አኳያ የሚነሱ ጥያቄዎች የትኛውም ጥያቄ ከተነሳ ታርጋ የሚሰጠው የትምክተኛ ጥያቄዎች ናቸው፣ የትምክት ጥያቄዎች ናቸው ነው የነበረው። በሌሎቹም በተለይም ደግሞ በኦሮሚያ የሚነሱ ጥያቄዎች ከሆኑ ጥያቄዎቹ ትክክል የሚሆኑ ስህተት፣ መረጃ የሚኖራቸው አይኖራቸው ተደምጠው ተሰምተው ስህተትነታቸው ተረጋግጦ የሚስተካከሉበት፣ ትክክል ከሆኑ ደግሞ የሚታረሙበት፣ መስተካከል ሲገባው ፍረጃ በጣም በከፍተኛ ደረጃ የነበረበት እና የጠባብ ኃይሎች ጥያቄ ነው ተብሎ የሚዳፈንበት፣ ይልቁንም መደማመጥ ቀርቶ በህብረተሰብ ውስጥም እነዚህ ጥያቄዎች በሰፋ ሁኔታ ሲነሱ ዜጎች ባነሷቸው ጥያቄዎች ሀሳብ በመሰንዘራቸው ብቻ ወደ እስር ቤት የሚወረወሩበት፣ ኢሰብአዊና ጭካኔ የተሞላባቸው ድርጊቶች የሚደረጉ የሚካሄዱባቸው ሁኔታዎችም እየተስተዋሉ የመጡበት እና አንዳንዶቹ እውነት ለመናገር እኔ አስታውሳለሁ ብአዴን ማዕከላዊ ኮሚቴ አባል ሆኜ ከገባው በኋላ በ2006 አንድ ሪፖርት ቀርቦልን ነበረ። ይሄ ሪፖርት በተለያየ አጋጣሚ የምንሰማው የምናነበው ህብረተሰቡ የሚያነሳቸው ጉዳዮች ምን ያህል ችላ ያልናቸው መሆኑን ያስተዋልኩበት፣ ከአንዳንድ አካባቢዎች ታፍነው የሚወሰዱ ዜጎች ታርጋ በሌላቸው መኪናዎች ተወስደው ተገርፈው ዘግናኝና ኢሰብአዊ ድርጊት ተደርጎባቸው የመጡ የተመለሱና እንዲያውም የጠፉ ሰዎች እንዳሉ በተጨባጭ ማስረጃ በድርጅት ደረጃ ሲቀርብ እውነትም ይሄ ድርጅት ምን ያህል ጸረ ዲሞክራሲያዊነት የተጫጫነውና ህዝባዊነት የጎደለው ድርጅት ነው የሚል ድምዳሜ ላይ እንድደርስ አድርጎኛል አስታውሳለሁ። እና እንታገልለታለን፣ እንወክለዋለን ያልነው ህዝብ ትክክልም ይሁን ስህተት ያነሳው ጥያቄ በጥያቄው ላይ መምከርና መዝከር መስተካከል የሚገባውን ነገር ማስተካከል ሲገባ አንድም ጨካኝና አረመኔነት የተሞላበት ድርጊት የሚፈጽም ድርጅትና መንግስት፣ ሁለትም ደግሞ ጭራሹኑ የሚሰውር ድርጅትና መንግስት፣ ይሄ ጉዳይ ሁነኛ የመረረ ትግል የሚያስፈልገው መሆኑን እየተገነዘብን የመጣንበት ነው። እንግዲህ ሰው ሊታገልም ሊገነዘብና ሊረዳም የሚችለው ባለው መረጃ ልክ ነውና ቅድም እንዳልኩት እንደ ደመናው ሰው መረጃ እያገኘ ሲመጣ፣ ጸረ ዲሞክራሲውም እየገነገነ ሲመጣ፣ ትግሉም እየበረታ ሲመጣ፣ ፍረጃውም እየበረታ ሲመጣ በድርጅቱ ውስጥ ቁልፍ የሚባሉ ችግሮች ነጥረውና ተለይተው እንዲወጡ አስችሏል ማለት ነው። ወደ 2010 በምንመጣበት ጊዜ ከመምጣታችን በፊት እነዚህ ጥያቄዎች እየገፉ መጥተው ህብረተሰቡ በአደባባይ ራሱን ለመሰዋት ዝግጁ ሆኖ የመታገል የጀመረበት፣ በአደባባይ የወጣበት፣ እዚህ ላይ ቅድም እንደተጠቀስኩት የተለያዩ የኦሮሚያን አካባቢዎች፣ ከዛም አልፎ ደግሞ የተለያዩ የአማራን ክልል አካባቢዎች የነ ጎንደርን፣ የባህር ዳርን፣ የነ ደብረ ማርቆስ፣ የዳንግላ የመሳሰሉ ከተሞች ከፍተኛ ውድመት የደረሰባቸው፣ የሰዎች ህይወት የጠፉባቸው፣ በዚህም ደግሞ መንግስት ከህብረተሰቡ የመቀራረብ ሳይሆን የበለጠ እየተጋጨ የሄደባቸው፣ ጥያቄዎቹ የህብረተሰቡ ጥያቄዎች የእኛም የራሳችን ጥያቄዎች እየሆኑ በድርጅት ውስጥ መገፋት የተጀመረበት፣ ቤተኛና ባይተዋር መሆን እየለየ የመጣበት፣ እየነጠረ የመጣበት፣ የአማራ ህዝብ ጥያቄ በሚነሳበት ጊዜ የትምክህት ጥያቄ ነው፣ የግንቦት ሰባት ጥያቄ ነው፣ እነከሌ እነከሌ አሰላለፍ ቀይረዋል፣ infiltrated ሆነዋል የሚል ፍረጃ የሚመጣበት፣ ዛቻ የሚመጣበት፣ ማስፈራራት የሚመጣበት ሁኔታ እየተፈጠረ ሲሄድ ትግሉም እየመረረ እየከረረ የህዝቡን ግፊት አመራሩም እየተቀላቀለ በሙቀት ውስጥ እየሄደ ወደ ትግሉ ይገባ ዘንድ የግድ ሆነ ማለት ነው። ይህም በመሆኑ ኢህአዴግ ችግሮቹን ቁጭ ብሎ እየመረረውም ቢሆን እንዲውጣቸው አድርጓል ማለት ነው። ሁለት ነገር ነው። አንደኛ ሁነኛውና ትክክለኛው የህዝቡ ግፊት፣ የወጣቱ ትግል፣ ወጣቱ በአደባባይ ለዲሞክራሲ ብሎ የሞተበት፣ ይሄንን ወጣት የሚመራ አመራር ደግሞ የወጣቱ ትግል ትክክለኛ ትግል ነው ብሎ ከወጣቱ ጎን የተሰለፈበት የቆመበት ጊዜ ነበር ማለት ነው። ይሄ በመሆኑ አገሪቱ ወደ አስቸኳይ ጊዜ እያመራች መጣች። ወደ አስቸኳይ ጊዜ እያመራች በመጣችበት ወቅት የተገመገሙ አንኳር አንኳር ቁልፍ ጥያቄዎች ነበሩ። እነዚህ ላይ በኢህአዴግ ደረጃ ሁሉም ስምምነት ላይ ደርሷል። በመጀመሪያ ደረጃ እየነጠረ የመጣውም ቅድም እንዳልኩት ሰው ችግሩን በቀመሰ ጊዜ፣ ህብረተሰቡ ግፊቱ እያየለ በመጣ ጊዜ ነጥሮ የወጣ ጉዳይ ይሄ ድርጅት እውን ዲሞክራሲያዊ ነው ወይ የሚያነሱ ጓዶች ነበሩ፣ የሚያነሱ አመራሮች ነበሩ። Inherently በተፈጥሮ ኢህአዴግ ዴሞክራሲያዊ አይደለም ብለው የሚያነሱ ነበር። ሲያነሱም አብዮታዊ ዲሞክራሲ በባህሪው ሲጀመር ከፋፋይ ነው። ጠላትና ወዳጅ ብሎ ይከፍላል። ጠላትና ወዳጅ ብሎ ሲከፍል በኋላም እኔም እየገባኝ እንደመጣው አሁንም እንደማምንበት ጠላትና ወዳጅ ብሎ የሚከፍለው መደብ ሳይሆን ህብረተሰብ፣ ህዝብን እንደ ህዝብ የሚከፋፍል፣ የህዝብ ጥያቄ ያነሳ ተፈርጆ ትምክተኛ እንደሚባል፣ ተፈርጆ ጠባብ እንደሚባል እየነጠረ መጣ ማለት ነው። ስለዚህ አብዮታዊ ዲሞክራሲ በባህሪው የሚከፋፍል በመሆኑ ዴሞክራሲያዊነትን ሊላበስ አይችልም። ከስር ነቀል ነቅሎ ሊተክል ያሰበ፣ አጥፍቶ አፍርሶ ሊገነባ ያሰበ በመሰረታዊነት ደግሞ ዴሞክራሲ እውን ሊያደርግ አይችልም። ምን ማለት ነው ይሄ? ጭራሹኑ የሚወድም፣ የሚጠፋ፣ የማይደመጥ፣ የማይሰማ፣ መወገድ ያለበት አካል አለ ማለት ነው። ዴሞክራሲ ባለበት የማይደመጥ፣ የማይሰማ፣ የሚጨፈለቅ የለም። የሚፈርስ፣ የማይደመጥ፣ የሚሰማ፣ ስሩ የሚነቀል ያለው በአብዮት ነው። ስለዚህ አብዮትንና ዴሞክራሲን አጣምሮ መሄዱ ትክክል አይደለም የሚል ግምገማም እየተስተዋለ እየሰከነ የመጣበት ነው። Inherently ባህሪያዊ ነው። የለም፣ inherently ባህሪያዊ አይደለም፣ የአመራር ብልሽት ነው የሚል ክርክር ነበረ። ለምሳሌ በብአዴን ውስጥ ተሃድሶ፣ ጥልቅ ተሃድሶ ተብሎ ከመገባቱ በፊት ተሃድሶ ያስፈልጋል አያስፈልግም ክርክር ነበረ። ተሃድሶው ምን አይነት ተሃድሶ ነው የምንለው የሚል ሀሳብ ነበር። ይሄ ወደ ኢህአዴግ መጥቷል። በኢህአዴግ ጥልቅ ተሃድሶ ተብሏል። በጥልቅ ተሃድሶ ወቅት የተለዩትን ችግሮች ነው እንግዲህ በዝርዝር ማየት የሚገባው ማለት ነው። ስለዚህ በዛ ወቅት አንደኛውና ነጥሮ የወጣው ጸረ ዲሞክራሲያዊነት የገነገነ መሆኑ ነው ማለት ነው። ጸረ ዲሞክራሲያዊነት ባህሪያዊ ነው ወይስ ጊዜያዊ ነው የሚለው ሊያከራክር ይችላል። ሲያከራክርም ነበረ። ጸረ ዲሞክራሲያዊነት ባህሪያዊ ነው። በባህሪ ጸረ ዲሞክራሲያዊነት እያየለ በመምጣቱ በተግባር ቀደም ሲል የመገለጽ አለመገለጹ ሁኔታ ካልሆነ በስተቀር በምርጫም እንግለጸው፣ በሕጎችም እንግለጸው፣ በሰብአዊና ዲሞክራሲያዊ መብቶች ጥሰት እንግለጸው፣ ዴሞክራሲ በአፍ በወረቀት ስናነበንበው የነበረ እንጂ በተግባር ያልተላበስነው፣ inherently ባህሪያችን ያልሆነ ነው የሚል ድምዳሜ አሳርፏል ማለት ነው። ይሄ ማለት ምን ማለት ነው? በተሃድሶ፣ በጥልቅ ተሃድሶ ወቅት ጸረ ዲሞክራሲያዊነት የገነገነ ነው ተብሎ ተደምድሟል። አንደኛ ይሄ ማለት ጸረ ዲሞክራሲያዊነት ወደ ውስጥም ወደ ውጭም ማለት ነው። ወደ ውስጥ ሲባል ድርጅቱ እርስ በርሱ የማይደማመጥ፣ የሀሳብ ነፃነት የሌለበት፣ ውስጠ ድርጅት ዴሞክራሲ የኮሰመነበት፣ የመነመነበት፣ አድራጊዎች፣ ፈጣሪዎች፣ አዛዦችና ናዛዦች በድርጅቱ ውስጥ የጎለበቱበት፣ ሌላው ግን ወይ አድርባይ ሆኖ እንዲቀመጥ የሚደረግበት፣ የሚታገልና አይሆንም የሚል ከሆነ ደግሞ የሚፈረጅበት፣ እጣ ፈንታውም መራር የሚሆንበት ሁኔታ እየጎለበተ የመጣበት ጊዜ ነበር ማለት ነው። ይሄ በግልጽ በኢህአዴግ ደረጃም በእኛም በብአዴን ደረጃ ያደረግናቸው ትግሎች ወደ መጨረሻም የደረስንበት ድምዳሜ ይህንን አመላክቶ ነው የወጣው። ሁለተኛው ቅድም እንደገለጽኩት ከዚህ ጋር የሚመጋገበው የዜጎች ሰብአዊና ዴሞክራሲያዊ መብት ጥሰት ነው። የዜጎች በሀሳብ በመለየታቸው፣ ሀሳባቸውን በማራመዳቸው ብቻ ጥፍር የሚነቅል፣ የሚያኮላሽ፣ የሚያሰቃይ፣ የሚገርፍ ድርጅት ሆነናል ብሎ ገምግሟል። ይሄ ሰብአዊ መብት ጥሰት ህብረተሰቡ የሚያነሳው ብቻ ሳይሆን ድርጅቱ በእኛ ለምሳሌ በብአዴን፣ በቀድሞ በብአዴን በተጨባጭ የግለሰቦች ስም እየቀረበ፣ በተጨባጭ የቡድኖች ስም እየቀረበ፣ ግፍ የተሰራባቸው ሰዎች እየቀረበ፣ በኢህአዴግ ደረጃም ይሄ በልኩ እየተነሳ ግምገማ የተደረገበት ነው። ከዛ ባሻገር ተጠቃሚነት ነው፣ የኢኮኖሚ ተጠቃሚነት ነው። ጎልቶ ወጥቶ በኢህአዴግ ታስሮ ተመልሶ ያደረው ማለት ነው። ፍትሐዊ ተጠቃሚነት፣ የፍትሐዊ ተጠቃሚነት ጉዳይ በፌዴራል ስርዓቱ ውስጥ የፌዴራል ስርዓቱን ጥያቄ ውስጥ አስገብቷል። አንድ፣ ሁለት፣ ሶስት ተብሎ በመሰረተ ልማት፣ በመንገድ፣ በመብራት፣ በመሳሰሉት የፍትሐዊነት መጓደል ጉልህ ሆኖ ታይቷል። እልፍ ሲልም ካሳም ጭምር የሚያስፈልጋቸው አካባቢዎች አሉ ተብሎ በእኛ ድርጅት በብአዴን ውስጥ ከፍተኛና ተጨባጭ መረጃ የዓለም ባንክ ጥናት መረጃዎች ጨምሮ ቀርበው ክርክር እየተደረገበት ያለ፣ ይሄም ተመልሶ ያደረ፣ ይሄም ሊታረም ይገባ የነበረ መሆኑ። ከዛም ባሻገር የተደራጀ ሌብነት ነው። የተደራጀ ዘረፋ፣ የተደራጀ ሌብነት በድርጅቱ ውስጥ በመንግስት መዋቅር እንደ ስርዓት፣ እንደ ግለሰብ ሳይሆን እንደ ስርዓት የልማት ባንክ ብድር እየተነሳ በጋምቤላ፣ በቤኒሻንጉል፣ በአፋር የጨውና የፖታሽ ዘረፋ እየተነሳ፣ የሶማሌ ኮንትሮባንድ እየተነሳ፣ የልማት ባንክ ዘረፋ እየተነሳ፣ እነዚህ በተጨባጭ ቀርበው ግምገማ ተደርጎባቸዋል፣ ውይይት ተደርጎባቸዋል፣ ትግል መደረግ አለበት ተብሏል። እነዚህ ጉዳዮች በድርጅቱ ውስጥ እየገነገኑ እየሰፉ የብዙ ሀሳብ እየሆኑ የመጡበት፣ ይህንን የሚቀበል እና የሚደግፍ የሚታገል፣ ከዛ ባሻገር ደግሞ ይሄ የለም ብሎ ሌላ ሰበብ የሚደረድር አመራር እየተፈጠረ የመጣበት፣ ሄዶ ሄዶ ድርጅቱ እነዚህን ችግሮች ማስወገድ አለበት፣ መታደስ አለበት ተብሎ ወደ ተሃድሶ ግምገማ የተገባበት ሂደት ነው ማለት ነው። ስለዚህ ኢህአዴግ በዚህ ደረጃ እያለ 2010ን ለውጥ ወልዷል ማለት ነው። በዚህ ሂደት እንግዲህ የህዝቡ አመፅ እና የድርጅቱ የውስጥ ትግል ተመጋግበው ድርጅቱ ራሱን የሚያድስ ካልሆነ በስተቀር የኢትዮጵያን ሕዝብ ሊመራ የሚያስችል ቁመና ያልተላበሰ ድርጅት፣ ሄዶ ሄዶ እስትንፋሱ ያለቀ ድርጅት፣ በውስጥ በራሱ ነፃነቱን ካላወጀ፣ ዴሞክራሲ እውን ካላደረገ ራሱን በራሱ የሚበላ ድርጅት ሆኗል ብሎ ገምግሞ የለም ይሄ ሳይሆን እስከ መጨረሻው ዕለት ድረስ፣ እስከ መጨረሻው ጊዜ ድረስ ጥያቄው የህዝብ ጥያቄ ነው፣ የዲሞክራሲ ጥያቄ ነው፣ የሰብአዊ መብት ጥያቄ ነው፣ አገር የማስቀጠል አለማስቀጠል ጥያቄ ነው፣ የህዝቦች አንድነት ጥያቄ ነው የሚል ድምፅ በሌላ የለም የትምክተኞችና የጠባቦች ሀሳብ ነው የሚል በሌላ ወገን ትግል የተደረገበት፣ በመጨረሻም ለውጡ ለእኔ በሚያስገርምና በሚያስደንቅ ሁኔታ ሰላማዊ በሆነ ሁኔታ በአዳራሽ ትግል ቀስ ብሎ ሹልክ ያለበትና ህዝብ ይሁን ያለው ለውጥ የመጣበት ደረጃ ላይ ደርሷል ማለት ነው። ለዚህ የህዝብና የድርጅት የውስጥ ድርጅት ትግል መመጋገብና መናበብ አስተዋጽኦን አበርክቷል፣ ሁነኛውን ሚና ተጫውቷል የሚል ግምገማ ማስቀመጥ ይቻላል። የኢትዮጵያ ህዝብ የትኛውም ብሔር የትኛውም አካባቢ በነበረን ታሪክ፣ የረጅም ጊዜ ታሪክ እንደው በድንገት የተገናኘ አይደለም፣ እንዲሁም በድንገት የሚለያይ አይደለም ብዬ ነው ማምነው። የዚህ ደግሞ መነሻው ምንድን ነው? ኢትዮጵያ ስትሰራ ህብረተሰቡ፣ ህዝቡ ውሃና ዘይት ሆኖ ሳይገናኝ፣ ሳይዋሃድ፣ ሳይቀላቀል አይደለም። በብዙ በታሪክ ሂደት ተዋህዷል፣ ተቀላቅሏል፣ አብሮ ሀገር ገንብቷል። በዚህ ሂደት የታሪክ ጠባሳዎች አሉ፣ የታሪክ ደግሞ መልካም ጎኖች አሉ። የተከተልነው መንገድ ግን እነዚህን ጠባሳዎችና ቁስሎች የማከክ፣ እልፍ ሲልም የሌሉትን መፍጠር፣ የማቃቃር፣ የማባላት፣ የማጣላት እና ያለማገናኘት መንገድ ነበር። ይሄ ጉዳይ ሳስበው ኢትዮጵያዊነትን እንገነባለን፣ ኢትዮጵያን እናስቀጥላለን እያል፣ አንድነቷን እናስቀጥላለን እያል፣ ህብረ ብሔራዊ አንድነቷን መጠበቅ አለበት እያል የሄድንበት መንገድ ችግሮችንና የታሪካችንን ችግሮችና መልካም ጎኖች ሚዛን ጠብቀን ያላነሳንበት፣ በነገራችን ላይ በተሃድሶ ወቅት አንደኛው ከተለዩት አምስት ችግሮች አንደኛው ህብረ ብሔራዊ ማንነትንና ኢትዮጵያዊነትን አጣምረን አለመሄድ፣ ወደ ብሔር ማንነት ማዘንበል፣ ኢትዮጵያዊነትን ማኮስመን፣ ኢትዮጵያዊነትን deconstruct ማድረግ ብለን ገምግመናል። እዚህ ላይ ሁሉም የተስማማበት ግምገማ ነው ማለት ነው ማስቀምጠው። በሰነድ የተጻፈ ግምገማ ነው ማለት ነው ማስቀምጠው። ይሄ መነሻው ቅድም እንዳልኩት inherently በተፈጥሮ አብዮታዊ ዲሞክራሲ በማጋጨትና በማፋጨት ቤተኛና አልፎ ሂያጅ በማድረግ ላይ የተመሰረተ አስተሳሰብ ስለሆነ ነው፣ ከፋፋይ ስለሆነ ነው። አብዮታዊ ዲሞክራሲ ሊቀጥል የሚችለው ህብረተሰቡ ከተጋጨና ከተፋጨ ነው፣ ከተከፋፈለ ነው። እያደር በሂደቱ በቆየንበት 25 ዓመት እውን እየሆነ ያለው ይሄ ነው፣ የነበረው ይሄ ነው፣ አሁንም የቀጠለው ይሄ ነው። አሁንም ችግር ውስጥ ያስገባንና ከዚህ ችግር እንውጣ ብለን እየሰራን ያለንበት ፈተና የዛሬ 25 26 ዓመት የቀበርነው ነገር ነው። ይሄን በሰነድ አስቀምጠናል። እዚህ ላይ በአግባቡ አልሰራንም ብለናል። ይሄን ስንወስድ እንግዲህ ጥያቄ የጠየቀ፣ የታገለ፣ ሀሳብ ያነሳ የሚፈረጅበት፣ ይህንን ጥያቄ ለማንሳት ደግሞ መስዋዕትነት ለመክፈል የተዘጋጀበት፣ በሂደትም ብዙ ሰዎች በተለይም ኦሮሞና አማራ፣ የኦሮሞና የአማራ ወጣቶች፣ ምሁራን፣ ፖለቲከኞች እስር ቤቱን በብዛት የሞሉበት ጊዜ የሆነ መጣ ማለት ነው። በዚህ ሂደት የአማራን ጥያቄ ማንሳት፣ የአማራን ሕዝብ ጥያቄ ማንሳት ትምክተኝነት ተብሎ ያስፈርጅ ነበር በኢህአዴግ ውስጥ። የኦሮሞን ጥያቄ ማንሳት ጠባብነት ብሎ ያስፈርጅ ነበር በኦሮሞ ውስጥ በኢህአዴግ ደረጃ። እነዚህ ሄደው ሄደው የህዝብ ለህዝብ ግንኙነታችን የላላ ነው የሚል ግምገማም፣ ግጭቶች፣ መፈናቀሎች እየበዙ ሲመጡ የህዝብ ለህዝብ ትስስር ላይ የሰራነው ስራ የላላ ነው የሚል ግምገማ ገመገምን ማለት ነው። በዩኒቨርሲቲ ውስጥ በእኛ የዩኒቨርሲቲ ዘመን ቋንቋ ሳይለይ፣ ብሔር ሳይለይ ለመተዋወቅና ለመተሳሰር ለመገናኘት የሚነፋፈቅ ተማሪ አሁን ደግሞ በዶርም ብሔር እየለየ፣ ቋንቋ እየለየ፣ አካባቢ እየለየ፣ በአንድ ክልል ውስጥ ዞን እየለየ፣ ጎጥ እየለየ የሚጋጭ፣ አብሮ ለመብላትና ለመጠጣት የሚቸገር፣ ከዚያም ደግሞ ወደ መንግስት መስሪያ ቤት ወደ ግሉም ሲገባ የጠበበ ጎጠኝነት፣ ዘረኝነት እየሰፋ የመምጣት ምልክቶች ታይተዋል። ይሄን ጉዳይ መቀልበስ አለብን የሚል ግምገማ ራሱ ኢህአዴግ ገመገመ ማለት ነው። ስለዚህ በአማራ ክልል በወቅቱ በፍጹም የሚገናኙ የማይመስለው ግን ደግሞ አብረው የሚኖሩት የኦሮሞና የአማራ ህዝቦች ነበሩ። የትግራይና የአማራ ህዝቦች፣ የአፋርና የአማራ ህዝቦች፣ የቤኒሻንጉልና የአማራ ህዝቦች። ይሄንን የህዝብ ለህዝብ ግንኙነት አጠንክረን መስራት አለብን። በተለይም የአማራ ህዝብ በባህሪው በመላ ኢትዮጵያ ተሰራጭቶ የሚገኝ ህዝብ እንደመሆኑ ብአዴን የአማራ ህዝብ ከሌሎች ህዝቦች ጋር ተከባብሮና ተቻችሎ የሚኖርበትን ሁኔታ የማመቻቸት ታላቅ ኃላፊነት አለበት። በግንባር ቀደምትነት ይሄን መስራት አለበት የሚል ግምገማ በብአዴን ተገምግሟል። አሁንም ትክክል ነው ብዬ ነው ማምነው። ይሄን በማድረግ የትግራይና የአማራን ህዝቦች ትስስር ለመፍጠር መቀሌ ላይ መድረክ ተፈጠረ። የትግራይና የአማራን ህዝብ ትስስር እንደገና ለማደርጀት ጎንደር ላይ መድረክ ተፈጠረ። በዛው ትይዩ ደግሞ የኦሮሞና የአማራን ህዝብ ትስስር ለማጠናከር በችግሮች ላይም ለመነጋገር ባህር ዳር ላይ መድረክ ተፈጠረ። እንደዚሁ ከዛም ቀጥሎ ወልዲያም ላይ የአፋርና የአማራን ህዝብ፣ እንጂባራ ላይ የቤኒሻንጉልና የአማራን ህዝብ ትስስር ለማጠናከር በብአዴን ደረጃ በቀድሞ ማለት ነው አቅጣጫ እየተቀመጠ የህዝብ ለህዝብ ትስስር ተጠናክሮ ይሂድ ተብሎ ተሰርቷል። እዚህ ላይ ግን ለየት ባለ ሁኔታ ታይቶ በከፍተኛ ደረጃ የተዘመተበትና የተቀጠቀጠው የኦሮሞና የአማራ ህዝብ ግንኙነት ነው። የኦሮሞና የአማራ ህዝብ ግንኙነት ወይም ደግሞ በተለምዶ አጠራር ኦሮማራ የተባለው አንዳንድ ሰዎች፣ ሁለትና ሶስት ሰዎች በአንድ ሰሞን ግንኙነት ያስተሳሰሩት ያገናኙት አድርገው ይገልጻሉ። እሱን እኔ በጥልቀት ስለማቀው ይሄ በጣም የተሳሳተ የሁለቱን ህዝቦች ትስስር አለማወቅ ነው ብዬ ነው የምለው ሁሌም። ለምን ቢባል የኦሮሞና የአማራ ህዝቦች ትናንትናና ዛሬ የተገናኙ አይደሉም፣ ጥንት የተገናኙ ናቸው። አብረው ኖረዋል፣ ተዋልደዋል፣ ተጋምደዋል። እኛ ፖለቲከኞቹ ግን አበላሸ ነው፣ ይህን እንመልስ ነው ተብሎ የተገመገመው። የዛሬ ኢትዮጵያ በምትገነባበት ጊዜ ቅድም እንደተነሳሁት ኢትዮጵያውያን ባህላቸውን፣ ወጋቸውን፣ ትስስራቸውን ሲወራረሱ፣ አብረው ሲኖሩ፣ ሲዋለዱ፣ ሲጋቡ ኖሮ እንጂ እንደ ውሃና እንደ ዘይት ሳይቀላቀሉ አይደለም የኖሩት። ነገር ግን የወቅቱ ትስስር ምን ይመስል ነበር ብሎ ደግሞ ማየት በጣም ተገቢ ነው። የወቅቱ ትስስር እነዛን ጠንካራ ትስስሮች አንዳንዶቹን በስሜት የታጀቡ ምን ፈጠራቸው ብንል የጋራ ብሶት፣ የጋራ በደል፣ የጋራ መገፋት፣ የጋራ ጥያቄ፣ የጋራ አጀንዳ አንድ አደረጋቸው። ይሄ የጋራ በደል እና የጋራ ጥያቄ አንድ አድርጓቸው ኦሮሚያ ይሞት የነበረ ወጣት ሞት ይቁም፣ የኦሮሞ እስረኞች ይፈቱ፣ የአማራ ብቻ አይደለም የኦሮሞም ይፈቱ፣ የኦሮሞ ወጣት ሞት ይቁም ብለው የጎንደር ወጣቶች የኦሮሞ ደም ደሜ ነው ብለው ጉዳዩን ትክክለኛ የትግል መስመር አስያዙት ማለት ነው። ይህንን እኛ ፖለቲከኞቹ ተከተል ነው እንጂ አልፈጠር ነው። የኦሮሞ ወጣቶች ጣና በእምቦጭ በተወረረበት ጊዜ ጣና የኛ ነው ብለው ተመሙ ማለት ነው። በወቅቱ እንደማስታውሰው ብዙ የአማራም ክልል መንግስት ብዙ ነገሮችን አድርገዋል። ለምሳሌ የማስታውሰው ድርቅ በተከሰተበት ጊዜ ወደ ሶማሌ ኢትዮጵያ ሶማሌ ክልል የጤና ባለሙያዎችን ቦቴዎችን ልኳል። አንድ ነገር ሊስተዋል የሚገባው ጉዳይ በኢህአዴግ ደረጃ አራቱም ድርጅቶች ቀደም ባለውም ጊዜ ወደ ለውጡም ሲቃረብ ከለውጡም በኋላ በነበሩ መድረኮች፣ የድርጅት መድረኮች፣ እኔም ወደ ምክር ቤትም በገባሁበት በብአዴንም በቆየሁበት ጊዜም ሲነሱ የነበሩት በጉባኤም ጭምር ድርጅቱ አንድ አገራዊ ድርጅት መሆን አለበት፣ መዋሃድ አለበት። የመዋሃዱ ምክንያት ደግሞ አንደኛ ራሱ በውስጡ አራቱ ድርጅቶች እና አጋር የተባሉት ዋናና አጋር የተባሉት ድርጅቶች ዋናነትና አጋርነት ማክተም አለበት። አጋሮቹም አጋርነታችን እስከ መቼ? ይሄ እንግዲህ ለ10 ዓመት ያህል በላይ የቆየ መሆኑን ማንም ሰው የሚያስተውለው ነው። በተለያዩ ሚዲያዎችም የቀረበ ስለሆነ ማለት ነው። ስንዋሃድ ምን ማድረግ አለብን? የምናርማቸው ስህተቶች ምንድን ናቸው? የምናጠናክራቸው ነገሮች ምንድን ናቸው? መስመራችን ምን ይሆናል? ህገ ደንባችን ምን ይሆናል? ምክንያቱም ኢህአዴግ ራሱን ላፍርስ ሳይሆን ያለው ላድስ ላድስና በሌላ መልኩ ደግሞ ልበተን ሳይሆን ያለው ልዋሃድ ነው። ልቀላቀልም አይደለም፣ ልዋሃድ ነው። ስለዚህ ውህደት መፍረስን አይደለም የሚያሳየው። ውህደት መለያየትን አይደለም የሚያሳየው። ውህደት መገናኘትን ነው፣ አንድነትን ነው፣ አብሮነትን ነው። ስለዚህ ኢህአዴግ እያስቀመጠ በሂደት እያስቀመጠ የመጣው አቅጣጫ ምንድን ነው? እንዋሃድ ነው። ስንዋሃድ የምንዋሃድበት ህግ ምን ይሆናል? የምንዋሃድበት መንፈስ ምን ይሆናል? እሱ ይሰራል። እሱን ማን ይስራው? ራሱ ኢህአዴግ ይሰራዋል። ይሄንን ማን ያስፈጽማል? ማን አቅጣጫ ያስቀምጣል? በድርጅቱ ህገ ደንብ መሰረት ጉባኤ አቅጣጫ ያስቀምጣል። በጉባኤው በቅርቡ በሐዋሳ የተደረገው 11ኛው ድርጅታዊ ጉባኤ ጫፉ ማለት ነው። ቀደም ብሎ በተካሄዱት ጉባኤዎች በ2005፣ በ2007 ባህር ዳርና መቀሌ በተከታታይ፣ ቀጥሎም ሐዋሳ በተደረጉ ጉባኤዎች እነዚህ አጀንዳዎች ነበሩ። በምክር ቤትም አጀንዳ ነበረ። በተናጠል በድርጅቶችም ለምሳሌ በእኛም ድርጅት በብአዴን በቀድሞ ማለት ነው አጀንዳ ነበረ። ይሄ ማለት ምን ማለት ነው? እንዋሃድ ነው እንጂ እንፍረስ አይደለም ማለት ነው። ይሄን የንዋሃድ ጥያቄ እነማን ያነሱ ነበረ? ሁሉም ያነሱ ነበረ። ጥያቄ የሆነው እንደውም ኢህአዴግ አንዱ ንቅናቄ ነው፣ አንዱ ድርጅት ነው፣ አንዱ ግንባር ነው። ግን ደግሞ ፕሮግራማቸው በራሱ የቋንቋ ካልሆነ በስተቀር የይዘት ልዩነት የለውም። አንዱ ይሄ ነው። ሁለተኛው አጋር ተብሎ መሰረታዊ ልዩነት በሌለው ህብረተሰብ ውስጥ ማህበራዊ መሰረት ለመሆንና ላለመሆን፣ አቅመ ማህበራዊ መሰረት መሆንና ለመሆን ደረጃ ደርሷል አልደረሰም ብሎ ብይንስ ማን ነው የሚሰጠው? እንግዲህ በወቅቱ ይሄ ሀሳብ ከተነሳና እዚህ ደረጃ ከደረሰ ያብቃ የሚል፣ እንዋሃድ የሚል ሀሳብ እየጎለበተ መጥተዋል ማለት ነው። ይሄ በሚሆንበት ጊዜ እንግዲህ ስንዋሃድ ጸረ ዲሞክራሲያዊነት ይጠፋል ነው። ስንዋሃድ የዜጎች ሰብአዊና ዴሞክራሲያዊ መብቶች ይከበራሉ ነው። ስንዋሃድ ኢፍትሐዊ የሀብት ክፍፍል ያከትማል ነው። ስንዋሃድ ኢትዮጵያዊ አንድነት፣ ሁሉም ብሔር ብሔረሰቦች እውቅና የሚያገኙባት፣ የሚከበሩባት፣ ባህላቸው የሚታወቅበት፣ መብታቸው የሚጠበቅባት ኢትዮጵያ ትገነባለች ነው። ይሄን ሁሉም በአንድ ድምፅ ሲደግፍ፣ ሲገፋ፣ ጥያቄ ሲያነሳ የነበረበት ነው እና ኢህአዴግ የሚያሻሽላቸውን ነገሮች አሻሽሎ፣ የሚያርማቸውን ነገሮች አርሞ፣ የህዝቡን ፍላጎትና የኢትዮጵያን ወቅታዊ ሁኔታ እንዲሁም ዓለማዊ ሁኔታ ተንትኖ ሲያበቃ ወደ ውህደት መምጣት አለበት፣ የሀገሮችንም ልምድ መውሰድ አለበት፣ የፓርቲዎችን ልምድ መውሰድ አለበት ብሎ ጥናትን መጠናት እንዳለበት አቅጣጫ አስቀምጦ ጥናቱም በሂደት ደግሞ እየቀረበ፣ እየታየ፣ እየተተቸ አሁን የደረስንበት ደረጃ ላይ ደርሷል ማለት ነው። ስለዚህ በእኔ ኢህአዴግን የማፍረስ አይደለም። ኢህአዴግን አንደኛ እያረጀ ስለሆነ እናድሰው ተብሏል። ተሃድሶ በ93 ተደርጓል። የአሁኑ ምን ይሁን ሲባል ጥልቅ ተሃድሶ ማለት ምን ማለት ነው? የማያስኬዱትን የታዩበትን ጉድፎች ማንሳት፣ ማጽዳት እና አዲስ ሆኖ መውጣት። አዲስ ማለት ግን ምን ማለት ነው? ቆሻሻን ማጽዳት ነው፣ መጽዳት ነው። ይሄ ደግሞ ጽዳትና ተሃድሶ ምን ይሁን ነው? ጥልቅ ጥልቅ ይሁን ነው። እሱ አልተሳካም። አሁን ደግሞ ወደ ውህደት ለውጡ ወልዷል። ወደ ውህደት እንምጣ ሲባል በለውጡም አጀንዳ ነው። በለውጡ አጀንዳ ሲሆን ማለት ኢህአዴግ ያረጀውን ያፈጀውን ከህዝብ ያጣላውን ያጋጨውን አገር መምራት ተስኖት በከዘራ ያለውን አስተሳሰቡን ይዞ በከዘራ እየተመረኮዘ አሁን ያለችውን ኢትዮጵያን መምራት አይችልም። ስለዚህ ምን መሆን አለበት? መዋሃድ አለበት፣ መገናኘት አለበት፣ መቀራረብ አለበት፣ መተሳሰር መጋመድ አለበት ነው። መበጠስ አለበት፣ መበተን አለበት፣ መፍረስ አለበት አይደለም። ስለዚህ አዲስ ሳይሆን ውህደት ይዞ ግን ደግሞ ውህደቱን የሚመራበት ፕሮግራም፣ ውህደቱ የሚቃኝበት፣ የሚታዘዝበት፣ የሚገዛበት ህግ፣ ህገ ደንብ የግድ ማለቱ ስለማይቀር ይሄ technical ነው። ይሄንን ይዞ የሚወጣ እንዲሆን አቅጣጫ አስቀምጦ በዚህ መንገድ ነው እየሄደ ያለው ማለት ነው። ስለዚህ ይሄንን ያስቀመጠውን አቅጣጫ የሚተገብር አካል አስቀምጧል። ይሄ አካል ተግብሮ በህገ ደንቡና በቆየው ባህሉ መሰረት የሚጠብቃቸውን አስጠብቆ የሚጥላቸውን ጥሎ ቀብሮ ማለፍ አለበት ብሎ አቅጣጫ አስቀምጧል ማለት ነው። ስለዚህ ራሱን ወደ አንድነት ወደ ማዋሃድ ያመጣ ደረጃ ላይ ያመጣበት ደረጃ ላይ ደርሷል ማለት ነው። ለውጡ የትኛውም ህዝብ ባለቤት የትኛውም ህዝብ ደግሞ ባይተዋር የሆነበት አይደለም። በመጀመሪያ ደረጃ ወደ ለውጡ ከመምጣታችን በፊት በምንወስድበት ጊዜም በጣም በጥንቃቄ መታየት ያለበት አንዱ የለየነው ኢፍትሐዊ የሀብት ክፍፍል ነው ስንል፣ የተደራጀ ሌብነትና ዘረፋ አለ ስንል፣ መጠቀም እና መጥቀም አለ ስንል በደንብ መወሰድ ያለበት ዘራፊ ብሔር እንደሌለው፣ ዘራፊ ሃይማኖት እንደሌለው፣ የሚወክለው ብሔር የሚወክለው ሃይማኖት፣ ገራፊም የሚወክለው ብሔር የሚወክለው ሃይማኖት እንደሌለው በደንብ መረዳት ያስፈልጋል። ለምን ቢባል የትኛውም ብሔር አንድን አመራር ግረፍልኝ ብሎ አላከውም። አንድን አመራር ዝረፍልኝ ብሎ አላከውም። አንድን አመራር ጸረ ዲሞክራሲያዊ ተግባር ፈጽምልኝ ብሎ አላከውም፣ አልወከለውም። የትኛችንም ብንሆን ለምናጠፋው ጥፋት ሲጨንቀን ብሔራችን ጋር እንሄዳለን እንጂ ብሔራችንን በለው ሃይማኖታችንን በለው እኔን ወክለህ ዝረፍ፣ እኔን ወክለህ ስረቅ ብሎ አላለንም። ግረፍም አላለንም። ጸረ ዲሞክራሲያዊ ተግባር አድርግም ፈጽምም አላለንም። ከዚያ አኳያ ሲመጣ እኔ በመሰረታዊነት በተደጋጋሚ ሰዎች እንደሚሉት ለማለት ብቻ ሳይሆን የትግራይ ሕዝብ፣ ኢትዮጵያን በመገንባት ረገድ ሁነኛ ሚና ተጫውቷል። ሁነኛ ሚና ብቻውን አይደለም፣ ከመላው ኢትዮጵያውያን ጋር ሁነኛ ሚና ተጫውቷል። ታሪክ ይሄንን በወርቃማ ቀለም ጽፎታል። በባህል ይገለጻል፣ በቋንቋ ይገለጻል፣ በሃይማኖት ይገለጻል፣ በስልጣኔ ይገለጻል፣ በንግድ ይገለጻል። በሁሉም ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ሁነቶች በሙሉ ይገለጻል። ይህን ጠንቅቆ የማይረዳ ሰው ሌላ ነገር ሊል ይችላል። በስሙ ግን ተነግዷል። በስሙ ተነግዷል ማለት እንዴት? በስሙ ከባንክ የዘረፈ፣ በስሙ በስልጣን ላይ በነበረበት ጊዜ ሰው የገረፈ፣ በስሙ ሰው ጸረ ዲሞክራሲያዊ ተግባር የተገበረ፣ ኢሰብአዊ ድርጊት የፈጸመ፣ እንዲያውም ይህን በሚፈጽምበት ጊዜ፣ ሀብት በሚያከማችበት ጊዜ፣ የተደላደለ ኑሮ በሚኖርበት ጊዜ ያቺን ቀን ያልፍልኛል ብላ ልጇን ለጦርነት አንድ ሳይሆን ሁለት፣ ሶስት፣ አራት፣ አምስት፣ ስድስት የላከች፣ መርቃ የላከችና እዛው የቀሩባት ወይም አካለ ጎደሎ የሆኑባት፣ ዓይኗ እምባ ሲያነባ የምትኖር እናት አላስታወሱም። ባለፈበት ጊዜ፣ በነጋበት ጊዜ ያች እናት እንዲበራላት እንዲነጋላት አልተደረገም። ያች እናት ወለጋ ካለው፣ ባሌ ካለው፣ ሐረር ካለው፣ ጎጃም ካለው፣ ሸዋ ካለው ሕዝብ ካለችው እናት የተለየ ጠብ ያለላት ነገር የለም። ተመሳሳይ ነው። ተድላውም ጉዳቱም ደስታውም ተመሳሳይ ነው። ነገር ግን በእሷ ስም የቆምን እኛ፣ በእሷ ስም የቆመ ያ ሰው የዘረፈውን፣ ተድላ ላይ የኖረውን፣ በአማረና በሰለጠነ ሁኔታ የኖረውን ኑሮ አላጋራትም፣ አላካፈላትም። ምናልባትም ግን ያችን እናት ዛሬ መሸሸጊያ አድርጓት ሊሆን ይችላል። ይሄ በተለያየ ጊዜ በተለያየ ሁኔታ የተለያየ ሰው በተለያየ አገላለጽ በስህተት ህዝብን እንደ ህዝብ፣ ጥንትም ህዝብን እንደ ህዝብ፣ ትናንትም ህዝብን እንደ ህዝብ፣ ዛሬም ህዝብን እንደ ህዝብ የሚፈርጅ አፈራረጅ ስህተት ነው ተብሎ የተገመገመው በኢህአዴግ በራሱ ነው። ህዝብን እንደ ህዝብ ትምክተኛ፣ ህዝብን እንደ ህዝብ ጠባብ ብሎ መፈረጅ ይቁም እንዳልነው ሁሉ ህዝብን እንደ ህዝብ ደግሞ እኛን የሚያመንን የትግራይ ህዝብ እንዲያመው አንፈልግም። እኔ አልፈልግም በግሌ። ይህን ሊረዳ ይገባል። በትግራይ ህዝብ ስም ግን ትናንት አዲስ አበባ የተደላደለ ኑሮ ሲኖር የነበረ፣ ዞር ብሎ ያላያትን እናት ዛሬ ደግሞ መቀሌ ጉያዋ ተቀምጦ አለሁልሽ ድረሽልኝ ቢላት አንጀቷ ጥብ የሚል አይመስለኝም። ስለዚህ ይሄንን ማየት የሚገባው ምንድን ነው? ለውጡ ከምዕራብ እስከ ምስራቅ፣ ከሰሜን እስከ ደቡብ በመላው ኢትዮጵያውያን የመጣ ለውጥ ነው የምንልበት ምክንያት ምንድን ነው? ኢህአዴግ በለያቸው ችግሮች በጸረ ዲሞክራሲ ህዝቡ ተሰቃይቷል ብለናል። ይሄ የትግራይን ህዝብ ይመለከታል። ኢሰብአዊ ድርጊቶች ተፈጽመዋል ተብለናል። ይሄ የትግራይን ህዝብ ይመለከታል። ኢ ፍትሐዊነት የሀብት ክፍፍል አለ ብለናል። ግማሹ ፎቅ 20 30 ህንፃ ሲገነባ ጎዳና ተዳዳሪ ደግሞ አለ ብለናል። ይሄ ደግሞ የተገነባው ላብ ጠብ ተደርጎ አይደለም፣ ተሰርቆ ነው፣ ተዘርፎ ነው። በ2 በ3 ዓመት የተቆለለው ህንፃ ተሰርቆ ተዘርፎ ነው። ኮንትሮባንድ ተነግዶ ነው። የልማት ባንክ ገንዘብ ተወስዶ ነው። መሬት ተቀራምቶ ነው። ጨውና ፖታሽ ተቀራምቶ ነው። ብዙ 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 ነገር ተደርጎ ነው ብለናል። ከዚህ የትግራይ እናት ተጎድታለች። የትግራይ ህዝብ ተጎድቷል። የመንግስት አገልግሎት በተገቢ ሁኔታ አላገኘም ብለናል። ይሄም ተጎድቷል። በጉዳትም በጥቅምም የተለየ አይደለም፣ ህዝብ እንደ ህዝብ። ይሄ በመሆኑ ለውጡ ይሄንን ነው ነፃ ያወጣው። ይሄንን ነፃ ሲያወጣ ከጫፍ እስከ ጫፍ ነው ህዝቡ ነፃ የወጣው። ስለዚህ ለውጡ በአንዱ ላይ የመጣበት በሌላው ላይ የመጣለት፣ ለአንዱ የመጣለት በሌላው ላይ የመጣበት አይደለም።
የመጣበት ከለውጡ በፊት አምባገነን የነበረ፣ የበላይ የነበረ፣ ሲሰርቅ የነበረ፣ ሲዘርፍ የነበረ፣ ሲገርፍ የነበረ፣ ሲያሰቃይ የነበረ ነው። የመጣለት ደግሞ የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ስለመጣለት ለውጡን እሰይ ብሎ እልል ብሎ ደግፎ ተቀብሏል። በኢህአዴግ የነበረው የአብዮታዊ ዲሞክራሲ መስመር የራሱ አቅጣጫዎች፣ መስመሮች አሉት። እነዚህ አቅጣጫዎች እና መስመሮች በዚህ መስመር በዚህ አቅጣጫ ሄደን ያስመዘገብናቸው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ስኬቶች አይንቋሸሹም፣ አይጣሉም። ከዜሮ አንጀምርም፣ አፍርሰን አንገነባም፣ በፍርስራሽ ላይ የምንረማመድ መሆናችን እኛ ኢትዮጵያውያን አሁን ያብቃ ብለናል። ይሄ ማለት ምን ማለት ነው? በዚህ በለውጥ ዘመን ውስጥ ሆነን የምንለውጠውን ለውጠን የምንይዘውን ይዘን እንሄዳለን ብለን ስንነሳ በአብዮታዊ ዲሞክራሲ ቅኝት ኢትዮጵያ ስትመራ ያጣቻቸውን እሴቶች በመመለስ ያገኘናቸውን መልካም ጎኖች ደግሞ በማስቀጠል ነው። ከዚህ አኳያ ሶስት እሴቶች ላይ ይመሰረታል የብልጽግና ፓርቲ ፕሮግራም። ግቡ ኢትዮጵያን ሁለንተናዊ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ባህላዊ፣ ስነ አእምሯዊ፣ ስነ ልቡናዊ ሁሉንም መልክ ብልጽግና ማረጋገጥ ነው። የኢትዮጵያን ሁለንተናዊ ብልጽግና ማረጋገጥ ነው። ይሄን ለማሳካት የመጀመሪያው ህብረ ብሔራዊ አንድነትን ማጎልበት ነው። ከየት ነው የሚነሳው? ከሰው ልጅ ባህሪ ነው የሚነሳው ብለናል። ከሰው ልጅ ባህሪ ተነስቶ ወደ አገራዊ ማንነት ጎልብቶና አድጎ ኢትዮጵያ በባህሪዋ በርካታ ቋንቋ፣ ባህል፣ ማንነት ያለባት አገር፣ ይሄ ደግሞ ጥያቄ በአግባቡ ባለመስተናገዱ ጥያቄ ሆኖ የተነሳ ያታገለ አጀንዳ መሆኑን በውል ይገነዘባል ማለት ነው። ብልጽግና ፓርቲ የብሔር ጥያቄ፣ የብሔሮች እኩልነት ጥያቄ፣ የቋንቋ ጥያቄ፣ የባህል ጥያቄ አታግሏል። ይሄ ምላሽ ማግኘት አለበት። ይሄ ምላሽ የሚያገኝበት መንገድ ግን ኢትዮጵያን በሚያፈርስ፣ ኢትዮጵያን deconstruct በሚያደርግ ሁኔታ መሆን የለበትም። ስለዚህ የመጀመሪያው እኛ ኢትዮጵያውያን መልካችን ብዙ ነው፣ ቋንቋችን ብዙ ነው፣ ሃይማኖታችን በርካታ ነው፣ ባህላችን በርካታ ነው። ግን አንድ ሀገር አለችን። እነዚህ ብዙ ማንነቶች ህብር ሰርተው ውበት የሚሆኑበት፣ የሚከባበሩበት፣ የሚተዋወቁበት፣ የሚቀራረቡበት ግን ደግሞ ተስማምተው ተከባብረው ተቻችለው የሚኖሩባት አንድነቷ የተጠበቀች ኢትዮጵያን እንመሰርታለን። እዚህ ላይ ዋናው ጉዳይ መነሻችንና ግምገማችን ምንድን ነው ብለን ብንነሳ በጥልቅ ተሃድሶ እኮ ህብረ ብሔራዊ ሆነን ሳለ ትውልድ አራርቀናል ብለን ገምግመናል። ህብረ ብሔራዊነትን እናጎለብታለን ብለን ስራችን ግን ጎጠኝነት ነው ብለናል። ስራችን ግን ከፋፋይነት ነው ብለናል። ስራችን ግን አውራጃዊነት ነው ብለናል። ይሄንን መቀየር አለብን። የብሔሮች ብሔረሰቦች ቋንቋቸው ተከብሮ በቋንቋቸው እየተማሩ እየተዳኙ ባህላቸውን እያሳደጉ ወጋቸውን እያሳደጉ ግን ደግሞ እነዚህ የተባበሩና ህብረት የሰሩ ማንነቶች አንድ የሚያገናኛቸው ቤት አለ። ይሄ ኢትዮጵያዊነት ነው። ስለዚህ ህብረ ብሔራዊ አንድነቷ የጎለበተ ኢትዮጵያን እንገነባለን ይላል የመጀመሪያው። ይሄ ሲገነባ የሚመጣው ጉዳይ ምንድን ነው? የዜጎች ክብር ነው። ሁለተኛው ኢትዮጵያውያን በኢትዮጵያዊነታቸው በሀገራቸውም ከሀገራቸውም ውጪ ሰው በመሆናቸው የግለሰብና የቡድን መብቶቻቸው የሚከበሩባት፣ የዜጎች ክብር የሚረጋገጥበት፣ በሂደትም ግለሰባዊና ተቋማዊ ጭቆናዎች የሚወገዱበት እና ኢትዮጵያውያን በግለሰብ ደረጃ እንደ ግለሰብ፣ በቡድን ደረጃ ደግሞ በቡድን የብሔር ቡድን፣ የሃይማኖት ቡድን፣ የጾታ ቡድን፣ የትምህርት ደረጃ ቡድን፣ ሌላ ማንነት በቡድን የሚገለጽባቸው የሚከበሩበት፣ የሚጎለብቱበት፣ ነገር ግን የተናጠል የግለሰብ መብት ደግሞ የሚከበርበት። ይሄንን ስንል ይሄንንም ቢሆን ለንግግር ያህል አድርገነዋል፣ ለወረቀት ያህል አድርገነዋል። በብልጽግና ፓርቲ ብቻ ሳይሆን ማንም ሰው ቢያስበው፣ ማንም ፓርቲ ቢያስበው ኢትዮጵያ አህዳዊነትን ላትመለስ ሸኝተዋለች። ፌዴራል ስርዓትን አፍርሶ አህዳዊነት ለመመለስ መስራት ማለት ህብረ ብሔራዊ አንድነትን መናድ ማለት ነው። የዜጎች ክብርን እውቅና አለመስጠት ነው። የቡድንና የግለሰቦችን መብት ማለት ነው። የዜጎችን ነጻነት መግፈፍ ነው። ስለዚህ ብልጽግና ፓርቲ የቆመባቸው ምሰሶዎቹ ጠለቅ ባርገን ብንመረምራቸው፣ ብናያቸው፣ ብንተነትናቸው ፌዴራሊዝምን የሚጠብቁና የሚንከባከቡ ናቸው። ፌዴራሊዝሙ ታዲያ ምን አይነት ፌዴራሊዝም? ህብረ ብሔራዊ ፌዴራሊዝም። ህብረ ብሔራዊ ፌዴራሊዝም ማለት ምን ማለት ነው? ወደህና ፈቅደህ የምትገናኝበትና አንድ የምትሆንበት ማለት ነው። በህብርህ በአንድነትህ ተጨፍልቀህ ሳይሆን ወደህ ፈቅደህ አምነህ ተስማምተህ የምትገናኝበት ነው። ስለዚህ ይሄ ማለት ምን ማለት ነው? ይሄ ማለት በግለሰብም ይሁን በቡድን ትከበራለህ ማለት ነው። ሀሳብህ ይከበራል ማለት ነው። ይሄንን ለማድረግ ነጻነትህ እውን መሆን አለበት፣ መረጋገጥ አለበት ማለት ነው። ስለዚህ ብልጽግና ፓርቲ እሴቶቹ እነዚህ ናቸው ስንል ሄደው ሄደው የሚመግቡት ኢትዮጵያ የሚመጥናትን፣ ኢትዮጵያ የሚሸት አንድነትን። ምን ማለት ነው? ኢትዮጵያን የሚሸት፣ ኢትዮጵያ ያቆዩት እስካሁን ያለችው በጣም ብዙ መልክ ባላቸው ኢትዮጵያውያን ከነቋንቋቸው፣ ከነባህላቸው፣ ከነወጋቸው ተደራጅተው፣ ተቀራርበው፣ ተጣምረው እንጂ ያለ ህዝቦቿ፣ ያለ ሱርማው፣ ያለ ትግሬው፣ ያለ አፋሩ፣ ያለ አማራው ኢትዮጵያ የሚለው ስም ሌላ ነው ማለት ነው። ሌላ ነው የሚሆነው ማለት ነው። ስለዚህ ፌዴራሊዝሙም በኢትዮጵያውያን ባህሪ ላይ የተመረኮዘ ፌዴራሊዝም ነው የሚሆነው የሚለውን ከሲጀመር እንደው ለነገሩ ይሄ ብልጽግና ፓርቲ ሲነሳ ምንድነው ምሰሶው፣ ምንድነው መነሻው ብሎ ለጠየቀ በመጀመሪያው ምዕራፍ በመጀመሪያው ገጽ ይሄንን መልስ ያገኛል። ምክንያት ህብረ ብሔራዊ አንድነትን ማጎልበት ብሎ ስለተነሳ፣ ህብረ ብሔራዊ አንድነት ማለት ሁሉም ራሱን በራሱ የሚያስተዳድርበት፣ ቋንቋው የሚከበርበት፣ ባህሉ የሚከበርበት፣ ወጉ የሚታወቅበት፣ ይሄም ደግሞ የቡድን መብቱም የግለሰብ መብቱም ክብር የሚያገኝበትና ነፃነቱ እውን የሚሆንበት ማለት ነው። የስም ሳይሆን የእውነት ማለት ነው። ታዲያ የፌዴራሊስት ኃይሎች የሚባሉ ለምን ተፈጠሩ?
ፌዴራል ስርዓቱን እናድን የሚል ጥሪ ከየት መጣ?
የመጀመሪያ እኔ የሚመስለኝ እንደው ዝም ብዬ ይሄን ጉዳይ በአንክሮ ስመለከተው ፌዴራል ስርዓቱም ይሁን ኢትዮጵያን ፌዴራል ስርዓቱና ኢትዮጵያና እንግዲህ በታሪክ እንዳየነው ኢትዮጵያ በታሪኳ ብዙ ምዕራፎችን አልፋለች። የፊውዳሉን ስርዓት አልፋለች። የሶሻሊስት ኮሚኒስት ስርዓቱን አልፋለች። የኢህአዴግን ዘመን አልፋለች። አሁን በለውጥ ጎዳና ላይ ነች። በእነዚህ የታሪክ ምዕራፎች በሙሉ ወጣቶች አሉ።
ወጣቶች የየራሳቸውን ታሪክ፣ የወጣትነት ዘመን መልካም ታሪክ ጽፈው ያለፉ አሉ፣ በከንቱ ያለፉ አሉ፣ እንደ ነገሩ የሆኑ አሉ። እኔ የወቅቱ ወጣቶች ማየት እና መገንዘብ ያለባቸው ወጣቶች ያለፉበት ጊዜ፣ የሀገራችን ወጣቶች ያለፉበት ጊዜ በተደጋጋሚ ሲነሳ እንደነበረው ልዩነቶቻችንን ስለማቻቻል፣ ስለማቀራረብ፣ ስለመፋቀር፣ ስለ አብሮነት፣ ስለ አንድነት እናም የጋራ ቤታችንን በጋራ ስለመገንባት ያደረግነው ኢንቨስትመንት በጣም ትንሽ ነው።